የምናወራው ስለ አስተሳሰብ ገደብ። አስተሳሰብ ገደብ የሚባለው ነገር ምን ማለት ነው? ከሚለው አስተሳሰብ ገደብ ማለት የሰው ልጅ አዲስ ነገር ሲያስብ ወይ አንድ ነገር ለመስራት ሲያስብ መጀመሪያ የሚያግደው አይምሮ ነው። ራሱ አይምሮ ያግደዋል። አትስራ፣ ሰዎች ይቆጡሃል፣ ሰዎች እንደዚህ ያደርጉሃል፣ እንደዚህ የሚሉ ነገሮች አይምሮአችን ውስጥ ይመጣሉ። ከዛ ምን ማድረግ እንጀምራለን? መቆም እንጀምራለን። ሽባ ያደርገናል ማለት ነው። አስተሳሰባችን ሽባ ያደርገናል ማለት ነው። ሁለተኛ ደግሞ የሚገድበን ነገር ብዬ የማስበው environment፣ environment ኣችን ይገድበናል። አሁን ለምሳሌ አዲስ ልብስ ማምጣት ፈልጌ እንደዚህ አይነት፣ አሁን ለምሳሌ አዲዳስ ማምጣት ፈለኩ እንበል፣ ከሌላ ሀገር original፣ አካባቢስ የአዲዳስ ምርት የለም እንበል። So አይምሮ ምን ይላል? ይሄ ነገሩ ያደረገ ማንም የለም። ስለዚህ በተቻለ መጠን አቁም ስራ ይልሃል አይምሮ ማለት ነው። ስለዚህ environment ኣችን ይገድበናል ማለት ነው። ሶስተኛ ደግሞ የሰዎች ገደብ። አሁን አዲስ ነገር መስራት ፈልጋችሁ እንደዚህ አይነት የሚሰሩ ሰዎች ውድ ናቸው፣ ገንዘብ ብዙ መክፈል አለባችሁ ምናምን እንደዚህ ጋር የሰዎች፣ ሌላው ደግሞ ሰዎች አላደረጉትም፣ ይሄን ነገር ሰዎች አይቀበሉኝም የሚሉትን ነገሮች እኛን ይገድቡናል ማለት ነው። ስለዚህ እነዚህ ሶስት ገደቦች የሰው ልጅ አቅሙን እንዳይጠቀም ያደርጋሉ ማለት ነው። ስለዚህ አሁን ኤለን መስክን ብታዩት ማርስ ላይ ቤት እሰራለሁ ምናምን እያለ ነው። So ይሄ አሁን አቅሙን የተጠቀመው እሱ ማለት ነው። አንደኛ የአእምሮ ገደብ አሸንፎታል። በቃ ማለት አደርገዋለሁ ብሎ አስቦበታል። ይሄን ጥሶ ወጥቷል። ሁለተኛው ደግሞ survive የሚያደርገው ከ environment ጋር ነው። Environment አካባቢ ካለው ነገር ጋር። አሁን ማርስ ላይ እንትን እሰራለሁ ሲል እርግጠኛ ሆኜ የምነግራችሁ እንዴት ነው እዛ ላይ ሰዎችን ማስቀመጥ የምንችለው፣ እንዴት ነው ሰዎች የሚቀበሉን? እነዚህ ነገሮች እንዳለ አልፏቸዋል ማለት ነው። ስለዚህ የአእምሮ ገደቡን በዚህ ምክንያት እንትን ብሏል ማለት ነው። Environment ኡን አሸንፎታል ማለት ነው። ለዚህም ለእያንዳንዱ survive እያደረጋችሁ መስጠት አለባችሁ ማለት ነው። ሶስተኛ ነው ሰዎች ይቀበሉኛል የሚለውን ነገር ከግምት ውስጥ አላስገባም ማለት ነው። በቃ ወሰነው ወሰነ አደረገው። So እናንተም በህይወታችሁ እነዚህ ሶስት ነገሮች እንዳይገድቧችሁ ተጠንቀቁ። አንደኛው የሀሳብ ገደብ፣ አዲስ ነገር ስታስቡ መጀመሪያ በሀሳብ ነው ገደብ የምትገደቡት ማለት ነው። አዲስ ነገር ስታስቡ አይሆንም የሚባል አስተሳሰብ ይመጣባችኋል። አታደርጉም የሚል አስተሳሰብ፣ አትችሉም፣ እንደዚህ አይቻልም፣ እንደዚህ እኮ ከባድ ነው የሚል አስተሳሰብ ይመጣባችኋል። So እሱን ካለፋችሁ በኋላ challenge የሚያደርጋችሁ environment፣ የአካባቢ ገደብ፣ አካባቢያችሁን ደግሞ ይገድባችኋል፣ ሊገድባችሁ ይመጣል። ይህንን ካለፋችሁ ማለት ነው። እዛም ይህን አካባቢ ገደብ ደግሞ ስታልፉ ደግሞ የሰዎች ገደብ ይመጣል ማለት ነው። ሰዎች እናንተ ለማስቆም ወይም እንትን ለማለት ይገድቧችኋል ማለት ነው። ሰው ላታገኙ ትችላላችሁ። እናንተ የምትሰሩትን ስራ ሰው ላታገኙ ትችላላችሁ። ግን ስለዚህ እዚህ ጋር ገደብ ይገድባችኋል ማለት ነው። So እነዚህ ሶስቱን ነገሮች dominate አድርጋችሁ ካላችሁ የሀሳብ ገደብ፣ የ environment ገደብ፣ የሰው ገደቦችን እነዚህ ሶስት ነገር ጥላችሁ ካለፈ ስኬታማ ትሆናላችሁ ብዬ አስባለሁ። ምክንያቱም ስኬታማ ሰዎች እነዚህ ሶስት ነገር አልፈዋል ብዬ ነው የማስባቸው። የሀሳብ ገደቡን አልፈዋል። የ environment ገደቡን አልፈዋል። እንዲሁም የእንትን ገደቡን አልፏል ብዬ ነው የማስበው። So እናንተም ስኬታማ ያልሆናችሁበት ነገር ካለ አንደኛ እነዚህ ሶስት ነገሮችን block ማድረግ አለባችሁ። አንደኛው የሀሳብ ገደብን ማፈራረስ፣ ሁለተኛው ደግሞ environment ን ገደብ ማፈራረስ፣ ሶስተኛው የሰዎችን ገደብ መጣስ ወይም ማፍረስ ማለት ነው። ሰዎች አትችሉም ሲሏችሁ ለመቻል መፍጠር፣ ሰዎች አትችሉም ስላላችሁ ብቻ ቤቱ ተቀምጣችሁ እንትን ማለት የለባችሁ። ስለዚህ እነዚህ ሶስት ገደቦች block አድርጋችሁ የምትፈልጉ ስኬት ላይ ትደርሳላችሁ ብዬ አስባለሁ። ስለዚህ እነዚህ ያወራኋችሁ ነገሮችን በራሳችሁ ህይወት ላይ ብታዩት አሪፍ ነው ብዬ አስባለሁ። ከምትፈልጉት ነገር እዚህ አለም ላይ አለ። ሰው በቃ create ማድረግ ስትፈልጉ እነዚህ ነገሮችን block አርግታችሁ ሰባብራችሁ የምትፈልጉት ስራ የምትፈልጉት ነገር አግኝታችሁ more ደስተኛ ትሆናላችሁ ብዬ አስባለሁ። ከተመቻችሁ like፣ subscribe አድርጉ። ይመቻችሁ። Bye።